እኛ አሁንም የሀዲያ ማህበረሰብን ጠንቅቀን ነው የምናውቀው። ያልተነገረለት ያልተዘመረለት ሰው አክባሪ ነው። ሀዲያ አካባቢ ብትሄዱ የሌለ ብሔር ብሔረሰብ የለም። ትንሿን ኢትዮጵያ ማለት ሀዲያ አካባቢ ነው። አልሐምዱሊላህ ሀዲያን በቅርበት ሆኜም ስለማውቀው ስለ ሀዲያ አካባቢ ግንዛቤ ችግር የለብንም። እና ሙሌ ደስ እንዲለን እዚህ ያሉ ወንድሞችም እርቁን በጣም በተሳካ ሁኔታ እንዲሄድልን በራስ account ገብታ ብናናግራት፣ መረጃዎቹን አጥርተህ በተ እኔ እንደኔ ይሄ ኢሞ ምናምን የሚባለው ነገር ትንሽ የሙስሊሙን ማህበረሰብ ለማረጋጋት የተዞለምነው እኛ ነን። ልጅቷ ታጥፋም አታጥፋም ሙሌ ችግር የለውም። የይቅርታ በሩ ለሙስሊሞች ከማንም በላይ ክፍት ስለሆነ ይሄን ብታረግ ደስ ይለኛል። ሙሌ እኔ ላንተ ነው ደስ እንዲለን እንደው እንድንደሰት እውነተኛ እርቅ እንድናደርገው ሙሌ።
Okay ፉአድ አሁን ገብተሃል መሰለኝ። ፉአድ እስኪ አንተም ደግሞ የምትለው እንስማና። ፉአድ ይሰማል? Mic ን አንሳ።
ይሰማል።
እሺ።
ትንሽ ሀሳብ ልስጥና ቢስሚላህ ራህማን ራሂም። እንግዲህ አላህ ስብሓነሁ ወተዓላ ይህ መቀማመጣችንን ለኸይር ያድርግልን፣ ለፍትህ ከሚቆሙ ሰዎች ያድርግልን፣ የተበደለም የሚካስበት እንዲሆን ምኞቴ ነው። እንግዲህ አጠቃላይ ነገሩን እስካሁን ለመግለጽ ያክል ልቀጥል ነው።
ቀጥላው። ይቅርታ፣ በጣም sorry።
Okay። ስለዚህ የልጅቷ ድርጊት አንድ ባለማወቅ የሚሆን በማወቅ የተፈጸመ ድርጊት ነው። ከዛ በኋላ ግን ያው በርካታ ሰዎች ይህንን ድርጊት በመጠቀም ሙሉ እያወቅን ድራማ ሲሰሩብን ውለዋል። እኔ ጋናት ደወልኩላት ምናምን የሚባሉ አይነት መሰል እንትኖችና በተጓዳኝም ድርጊቱ በድርጊትነቱ ቶሎ ተቋጭቶ ወደ መስመር እንዳይገባ ደግሞ ጉዳዩን politicize በማድረግ በሰዎች ጸብ ውስጥ የዕለት ጉርሳቸውን ለማግኘት የሚዳዱ የሚታትሩ ሰዎችንም እንደዚሁ በስፋት አይተንበታል። ዞሮ ዞሮ የኛ ዓላማና ሀሳብ ሁሉም ሃይማኖት የራሱ የሆነ ቀይ መስመር አለው። ሁሉም ማለት ነው። በምሳሌነት እንደ ኢትዮጵያ እንግዲህ ያው ሁለት ሰዎችን መጥቀስ ይቻላል። ወንድ ኮሜዲያን ልጅ ያሬድን እና አንዲት የፕሮቴስታንት እምነት ተከታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ውስጥ ገብታ መዝሙር የዘመረችዋን ልጅ ሁላችንም ታስታውሳላችሁና በተለይ ይቺ ልጅ ያልተገባ ወይም ደግሞ የእሷ እምነት ያልሆኑ ቦታ ላይ ተቀምጣ ያንን በማድረጓ እንጂ ከአንደበቷ ክፉ ወጥቶ አይደለም። ግን ያው አንዳንዴ ሁሉም የየራሱ የሚያሰምረው መስመርን ደግሞ ተላልፈ ስትገኝ የየራሱ የሆነ የምታቆስለው ማህበረሰብ አለ፣ የምታስከፋው ማህበረሰብ አለ፣ ከዛ ደግሞ የምትከፍለው የሆነ ዋጋ አለ። ያ ዞሮ ዞሮ እንደ ኢትዮጵያ ባሉ የብዙ ሃይማኖቶች እና ብሔር ብሔረሰቦች መገኛ በሆነች ሀገር ውስጥ ትንሿም ነገር ትልቅ ናት። ስለዚህ ቶሎ ነገር ሳንለጥጥ መፍትሄ ማምጣት ደግሞ ከኛ የሚጠበቅ ነው። ምክንያቱም አንደኛ ነገር ቀጣይም ጥፋቶች እንዳይጠፉ፣ የትኛውም ጥፋት በተለይ ቀለል ተደርጎ የማይታይ ለመሆኑ ማሳያ እንዲሆነን ነውና ሁለት ቀናችን ነው ለመፍትሄ የተቀመጥ ነው። ቢሆን የሚሻለው የኔም ሀሳብ ያንተን ትጋት፣ ልፋት፣ ነገሮችን ተረጋግቶ እንዲመጣ ላደረግከው ነገር በጣም ከልብ የመነጨ ክብር አለኝ። ግን ደግሞ አንድ ቀንም ሰተን ያው ያን ያክል ብዙ እንትን አይደለም። ቲክቶክ ይከፈት፣ አንተም ባለህበት ትምጣ፣ detail ኡን ትንገረን። ከዛ በኋላ የነበሩ ነገሮች ሁሉ ወደ ቦታቸው ይመለሳሉ የሚል እምነት አለኝ። መጥራት እኔ አንድ በጣም የማምነው አንድ basic ነገር አለኝ ሙሌ። Basic ነገር ምንድን ነው? አንድ ሰው ለመፍትሄ ሲመጣ መቆም ያለበት የእውነት ጫማ ላይ ነው። የእውነት ጫማ ላይ ሳንቆም የምናራምዳቸው ማንኛውም የመፍትሄ መንገዶች ተመልሶ ነገ ጤናማ ያልሆነ ግንኙነት ፈጥሮ ሌላ በሽታ ነው የሚያመጣው። ይህም በግልጽ ልናውቀው የሚገባው ነው። የግድ አንድ ሰው እርቅ ላይ ሲቀመጥ፣ መግባባት ላይ ሲቀመጥ የሚወራው እውነት ነው። ይሄን ስል ልጅቷ currently ያው አንተም ሌላ ሀገር ነው ያለኸው፣ እኛም ሌላ ሀገር ነው ያለነው። Currently ያለችበትን ከዚህ በስተጀርባ ይህንን ስንጠይቅ እኛ ሌላ ሀሳብና አጀንዳ ዓላማ ኖሮን አይደለም። ሁሉም ነገር በእውነት ውስጥ ሲያልቅ ከልብ የመነጨ የሆነ መግባባትን ይዘን ስለምንነሳ ማለት ነው። ስለዚህ በትክክል currently ያለችበትን ቦታ፣ ያንን ቪዲዮ ስትሰራ የሰራችበትን intention በግልጽ ማለት ነው። በቃ በግልጽ ንቄም ነው ትበለን፣ ችግር የለውም። በቃ በግልጽ የሆነ intention ኗን፣ በሰዓቱ የነበራትን intention እንድትነግረን እንፈልጋለን። ከዛ በኋላ current በዚሁ ሰዓት ላይ የተሰማትን ስሜት በአግባቡ ለዚህ ለተከበረ ማህበረሰብ የምታስተላልፍበት መንገድ በዛው ልክ ይዘረጋል የሚል እምነት አለኝ። ሳይውል ሳያድር ቲክቶክ account መክፈት፣ እዚሁ ብትመጣ 1000 ምናምን ለ live የሚሆናትን follower ማግኘት ይቻላል። ገብታ ግን ላለፈው ነገር ያለፈ ነው፣ ለቀጣይ ለመማር ደግሞ ነገሮች በዚህ ልክ ቢመቻቹ የሚል ሀሳብ አለኝ። ኢሞ ብናደርገው አሁን ድጋሚ በሽታውን ከስሩ ሳንነቅል ዝም ብለን ቅርንጫፎቹን ነቅለን እንደሄድን ነው የሚሰማኝ። ስለዚህ ሁሉም በየአቅጣጫው ድጋሚ mood ኡን በተመቸው መንገድ ሊያራምድ ስለሚሞክር ከስሩ ለመንቀል፣ ከስሩ ለመግባባት፣ የተበደለን በአግባቡ እንዲካስ ይሄ አማራጭ የተሻለ ይመስለኛል። እንደኔ ጨርሻለሁ።
Okay አሲያ፣ አሁን ማውራት ይመችሻል ወይ? ከልጆች ጋር ይመችሻል ማውራት? Mute ነሽ።
አሁን እሰማለሁ።
አዎ ትሰሚያለሽ።
Okay፣ እኔ ጋር እያስተጋባ ነው። I don't know ለምን ልጆቹን ወደ ደጅ እንዲ okay፣ አንተ mute ስታረግ ጸጥ አለ። መጀመሪያ ሙሌ በጣም ነው የምናመሰግነው። ህመማችንን ተረድተህ መተህ ስህተት ነው ይሄ ነገር ትክክል አይደለም፣ ሌላን ነገር ጥግ ሳትይዝ wrong ነገር እንደተሰራ ተረድተህ ይሄን ነገር ለማስተካከል ራሱ መጣርህ ምን ያህል ለሃይማኖትህ መጀመሪያ ክብር እንዳለህ ነው የምረዳው። ሁለት ደግሞ የሰውን ልጅ ስሜት እና ህመም ትረዳለህ ብዬ ነው የያዝኩትኝ እኔ። ለዚህ አመሰግንሃለሁ። መጀመሪያ ያው የልጅ እናት ነኝ እኔ።
ቆይ አንዴ ትመለሳለች። Sorry ይቅርታ፣ ያው ልጆች ስላላት ለዛ ነው። ቀን ነው ደግሞ እናንተ ጋር ሙሌ ታውቀዋለህ ቀኑ። ስለዚህ እነሱ ጋር እኛ ጋር ማታ ነው፣ ሌሊት ነው።
Yeah፣ ልጆች እያጫወተች ነው። ችግር የለውም።
She will be
Yeah፣ ደጅ ላይ ያው ልንወጣ ስለነበር ደጅ ላይ ሁኑ ብያቸው ያው ታውቃለህ። እና የመጀመሪያው የማስቀድመው አንተን በጣም thank you እልሃለሁኝ። ምክንያቱም በጣም በሚያሳዝን ሁኔታ ብዙ ጊዜ የምናያቸው ነገሮች አሉ። ሙሌ፣ እዚህ ቦታ ላይ ስህተቶች ሲሰሩ እኔ ብዙ ጊዜ ወጥቼ እናገራለሁ። የእኛም ልጆች ከተሳሳቱ እናገራለሁ። ያንን የምናረገው እስልምና ያስቀመጠልን መስመር ስላለ ነው። ሰው እኔ እምነቴ እንዲከበር ከፈለግኩ የሰው እምነትን እንዲነካ አልፈልግም። ዛሬ እኛ ላይ የተደረገው ነገር normal አርገውት ታካብዳላችሁ። ብዙ ነገሮች እያስተናገድን ያለ ነው። እኔ ቤት ገብተው ዝተውብኝ የወጡ ሰዎች አሉ። አንተ እምነትህ ሲነካ ሙሌ defend ልታረግ እምነትህን ስትወጣ አለሁኝ ሙቤ።
አለሽ አለሽ አሱ አለሽ አለሽ፣ go ahead።
Defend ልታረግ ስትወጣ የሚመጣውን ነገር በሙሉ ለመቀበል ወስነህ ነው። ቅድም እኔ ጋር ገብተህ ምንድን ነው ያልከው ሙሌ? ለሃይማኖቴ አንገቴን እሰጣለሁ ብለሃል። Just like that እኛም ሙስሊሞች ለሃይማኖታችን የራሴን አንገት ብቻ አይደለም ቤተሰቦቼም እናት አባቴም ያለኝ ነገር በሙሉ ነው ለሃይማኖታችን የምንለው ማለት ነው። እና ሙሌ ያን ነገር ተረድተህ መጥተህ understand አድርገህ ይሄን ነገር fix ለማድረግ በመጣርህ thank you እላለሁኝ። የመጀመሪያው። በመቀጠል እኛም የምንፈልገው ከሙስሊሞች ጋር ኖረሃል፣ የሙስሊምን ባህሪ ታውቃለህ። አንድ ነገር ስህተት ሲሰራ no ብለን ተነስተን ድጋሚ እንደዛ አይነት መስመር ማንም ሰው እንዳያልፍ፣ የእኛም ልጆች እንዳያልፉ፣ የእናንተም ልጆች እንዳያልፉ፣ ማንኛውም እምነት ተከታይ አገራችን የጋራ ነው። የእምነት ልዩነት አለ። በእምነታችን ላይ መከባበር። አንተ እኔ ቤት ብትመጣ የምትሰማው ስለ እስልምና ትክክለኛነት ነው። ምክንያቱም ያንን ነው እኔ የማስተምረው የምናገረው። ቄሶች ጋር ብትሄድ ስለ ሃይማኖታቸው ትክክለኛነት ነው የሚያስተምሩት። የፈለገ ሰው የፈለገበት ቦታ ገብቶ ማዳመጥ ይችላል። ገብቶሃል አይደል? ሰው መማር አለብን ይሄንን ነገር፣ የሰውን ድንበር አለማለፍን መማር። ድንበር ከታለፈ ግን ብዙ ክፍያዎችን ያስከፍላል። ሃይማኖት ደግሞ እንደ ሌላው ነገር አይደለም። ገብቶሃል? ረብሻው ሲነሳ እንዲህ በቀላል የሚቆም አይደለም። So ይሄንን ነገር ሁሉም ማወቅ አለበት። ልክ አንተ በመጣህበት መልኩ ትልልቅ account ያላቸው ሰዎች ቆም ብለው አስበው Why ይሄ ብለው ሊናገሩ ይገባል። ስህተቶች ሲሰሩ ያንተ ስለሆነ የኔ ስላልሆነ አይደለም ዝም የሚባለው ማለት ነው። ለእውነት ለሃይማኖትህ ክብር ካለህ ማለት ነው። ይሄን ሁላችንም ልንማርበት ይገባል። በመቀጠል እቺ ልጅ ሁሌ ውሸት ላይ ተንተርሶ የሚስተካከል ነገር የለም። ሙሌ understand አደርጋለሁ። ከትላንት ጀምረን ሙቤም ቁጭ ብሎ ሲጠብቃት የነበረው፣ እኔም ጋር ገብቼ ስጠብቅ የነበረው እቺ ልጅ መታ ለምን እንዳረገችው ሰዎች እየመጡ አይደለም ለእኛ explain የሚያደርጉልን፣ እራሷ explain አድርጋ አላህ በሚያውቀው ስብሓነሁ ወተዓላ አይታወቅም ምን እንደሆነ። አንዳንዴ ሰው ቤት የሚሰሩ እህቶቻችን ወንድሞቻችን ሳያውቁት የሚፈጠሩ ነገሮች አሉ። አያውቁትም የሚለውን ግን ሰው አይደለም ለእኛ የሚያስረዳን። ገብቶሃል አይደለም? አረበኛ ነው ጽሁፉ። ለምን እንዳረገችው ከእሷ ነው ማወቅ የምንፈልገው። ከእንደገና ደግሞ የሚያስቆጣ ነገር ስለሆነ ወጥታ ይቅርታ ልትጠይቅ ይገባል። ያንን ይቅርታ ትጠይቅ ሲባል ምንድን ነው፣ እኛ እዛ ቦታ ላይ ያንን ይቅርታዋን አይተን በምንሰራው ነገር እቺ ልጅ እኮ የትም ትሁን የትም ሙሌ ልትያዝ ትችላለች። ያን reason ኗ ያለች እሺ፣ የሰው ልጅ እኮ አዛኝ ነው። እምነታችን ደግሞ እስልምና ከምንም በላይ እዝነትን ነው የሚያስተምረን። ያንን እዝነት ግን እየተረገጥክ አይደለም እዘን የምትባለው። ዲንህ ተነክቶ ሃይማኖትህ ተነክቶ አርፈህ ተቀመጥክ እየተባልክ አይደለም። At least እርምጃን ተራምደህ ያለውን ነገር ስሙ ብለናል። ቁርአን ላይ ነው إن جاءكم فاسق بنبإ فتبينوا ያለው يا أيها الذين آمنوا ብሎ ነው። فاسق ንግግር መጣላችሁ፣ ወሬ መጣላችሁ፣ አያችሁ፣ ያ ነገር ለምን ሆነ ብላችሁ ከዛ ሰው ያንን ነገር ተረዱ የሚለው ቁርአን ላይ ነው። ገባሃል ሙሌ? ያንን በመረዳት ሙቤም ሲጠብቁ አለ፣ እኔም ጠበቅኩኝ። ምንም ነገር ከማድረጋችን በፊት በአማርኛ ያስተላለፍኩትን መልእክት አይተኸዋል። አንድም ሰው ወጥቶ ከኛ ትገደል ትቆረጥ ምን ትበል ያለ የለም። አንድ ሰው የሚኖርበት አይተሃል፣ ይሄንን መስክረሃል ራስህ ማለት ነው። ምክንያቱም አስተካከልኩ ብሎ እኛን ያስፈራሩ መስሏቸው የሚራመዱት እርምጃ አንዳንድ ሰዎች፣ ሁሉም አይደሉም፣ በጣም ስርዓት ያላቸው ሰዎች እንዳሉ ከኦርቶዶክስ እመሰክራለሁ እኔ፣ ምክንያቱም ቁርአን ላይ ተቀምጦልናል። ከፕሮቴስታንቶችም ስርዓት ያላቸው ሰዎች አሉ። ለእምነቱ ክብር ያለው ሰው የሰውን እምነት ድንበር አይነካም። ገብቶሃል አይደለም? So ያንን ከማለታቸው በፊት ወደ ዋናው ነገር ነው መግባት የነበረባቸው። እየወጡ የማይሆን ጥላሸት የለጠፉ እየመሰላቸው ትልልቅ ድንበር ስለሚያሳልፍ ማለት ነው። አሁንም ከእውነት ስለሆነ የሚጀምረው የት ነው ያለችው ይቺ ልጅ? ቤሩት ነት ያለችው ብለሃል አይደለም? ቤሩት ካለች ዙሪያዋ ላይ፣ ቆይ ሙሉዬ፣ ይኸውልህ የኔ ወንድም፣ ዙሪያዋ ላይ የሚያሳዩ የቤሩት አገር ምልክቶች አሉ። Just one things ከፈለክ okay። አሁን everything ሊያስይዟት ነው የሚለው ነው። እኛ ግን እዚህ ጋር ቁጭ ብለን ስታየን ማለት ነው ይሄ ሁላ ሰው እየተመለከተ እውነት በውስጣችን ሌላ ነገር ይዘን በአፋችን ሌላ ነገር የምንናገር ይመስልሃል? ለምን በውሸት ላይ ተንተርሰን ግን አንድን ነገር ከሄድን fix ስለማይሆን ነው። ሙሌ ገብቶሃል አይደል? ከዛ በተረፈ ከእሷ ጋር ያለውን ሀሳብ እንስማ። ሁለተኛው ደግሞ በትክክል account ተከፍቶላት ገብታ explain አድርጋ ይቅርታ ትጠይቅ። እኔ ትላንት እንደተናገርኩት ነው፣ ሀሳቤን አልቀይርም። በአረበኛ እቺ ልጅ ይሄን ስህተት ሰርታለች፣ እኛ ደግሞ እንደ ሙስሊሞች ተቆጥተናል። በዛ ምክንያት ደግሞ ይሄን ብላ ደግሞ ይሄን ሰርታለች፣ በዚህ ምክንያት ነው ብላ ይቅርታ ጠይቃለች ብዬ እኔ በአረበኛ ሰራለሁ ብያለሁ። አማኝ የተናገረውን ንግግር አያጥፍም። ይሄንን ለምንድን ነው ለአንድ ለእርስ በእርሳችን መከባበር ያህል በእዝነት ሶስት ያ ነገር እቺ ልጅ በምትያዝበት ሰዓት እንኳን ለሌላውን ሰው መማሪያ እንዲሆን ነው የምንፈልገው። ድጋሚ ይሄ ነገር ድንበር እንዳይታለፍ ማለት ነው። ለእሷም ያ ነገር ይጠቅማል በማለት ነው። ስለዚህ ይሄንን ነገር አስተካክለን በእውነት ላይ ተጉዘን የምናደርገው ነገር ለአገራችንም ሰላም፣ እኔ እናንተ ብቻ አይደለንም፣ ውጭ ሀገር ስላለን አይደለም። አገር ላይ የሚኖሩ ህዝቦች አሉ፣ ለራሳቸው ብዙ ችግር ያለባቸው፣ በችግር ውስጥ ያሉ፣ ያንን ሁላ ነው ማሰብ ያለብን። አረብ ሀገር ላይ ደግሞ የሚኖሩ ሙስሊም እህቶቻችን ወንድሞቻችን አሉ፣ የሌላም እምነት ተከታዮች አሉ፣ ስርዓት ይዘው የሰውን እምነት ሳይነኩ የሚኖሩ፣ ለነሱም ደግሞ መጠበቂያ ይሆናል። ገብቶሃል አይደለም? ይሄ ነገር መፍትሄ ሲደረግለትና እቺ ልጅ ወጥታ ላደረገችው ነገር ምክንያቷንና ይቅርታዋን ስትጠይቅ፣ ይሄ ነው እኔ ጋ ያለው ነገር ማለት ነው። ሌላም ጊዜ በሉ አሁንም ያለውን ነገር ከእሷ መስማትም የተወሰነ እንፈልጋለን። ለሌላም ጊዜ account ተከፍቶላት create ተደርጎ guest ላይ ገብታ everything ተናግራ እናንተ ባላችሁበት ይሄ ሁላ ህዝብ እኮ ይሰማል። ሙስሊም ይሰማናል፣ non ሙስሊምም እየሰማ ነው አይደለም? ሙስሊም ያልሆነም ህብረተሰብ እየሰማን ያለው እዚህ ጋር ይሄ ነገር ምስክር ነው የሚሆነው። So ሃይማኖታችን እንዲከበር ነው የምንፈልገው። የሰው እምነት መንካት አንፈልግም።
የእኛም ሃይማኖት እንዲከበር ነው የምንፈልገው። ይሄ ነው ወደፊትም የሚያስኬደን። አንድ ላይ ሆነን ስህተቶች ሲሰሩ no ልንል ይገባል ነው። አመሰግናለሁ። አርዝም ያለውኝ በጣም ይቅርታ።
Okay, thank you very much። አሁን ሁላችሁም አውርታችኋል መሰለኝ። ፍትህ አውርተሃል እንዴ?
መርካቶን ያላወራች መርካቶና ከድር።
Okay፣ አይ አሁን እኔ እንደሚመስለኝ አውርተሃል።
አውርቻለሁ ሙቤ።
አሁን እኔ ላውራና ትንሽ ከዚህም በላይም ባናስጠብቀው ሙሌ ልጅቷም ስልክ ላይ እየጠበቀች ነው መሰለኝ። እንግዲህ እኔ ሙሌ በመጀመሪያ እኔም አመሰግናለሁ። Thank you very much። በጣም የሚገርመው ነገር የተለያዩ ሰዎች ዛሬ እየመጡ እንግዲህ የተለያየ እንዳይዘጋብ እንትንን የተለያዩ ሰዎች እየመጡ እኔ ጋ ናት በስልክ ትገባለች አሁን እያሉ የተለያየ ድራማዎች ሲሰራብን ነበር። ግን አሁን ላይ ትክክለኛ ልጅቷን ይዛ የመጣው አንተ ነህ። በእውነት ዛሬ ሰባት ጊዜ ይገርማል። እኛ ሰው ሁሉ ምን ያህል ነው ትዕግስታችሁ ሙቤ፣ ምን ያህል ነው ትዕግስትህ ከዚህ በላይ እሱ አይደለችም። እስኪ ታገዙ፣ የሰው ነገር አይታወቅም፣ የሆነ ነገር አጋጥሟት ይሆናል፣ ፈርታ ይሆናል እያልኩኝ እዚህ ጋር ህዝቡን 4000፣ 3000፣ 6000 ሰው ቀምጦ እነሱን ለመረጋጋት በጣም የተሞከርኩ ነው እና በጣም ብዙም ስድብ እያስተናገድን ነው። አሲያም ቤቷን ከፍታለች፣ እኔም ሌሎችም እህትና ወንድሞቻችን ቤት ከፍተው በዚህ ጉዳይ ላይ እየተወያዩ ነው። እዚህ ጋር እንግዲህ ህዝቡ ይመሰክራል። እና አሁን ግን እኔ ያው መለሙሌ አንተን መጀመሪያ አመሰግናለሁ ይዘሃት ስለመጣ ሀቀኛ ሆነ እስካሁን ድረስ እኔ ቅድም አንድ ሴት አስገብቼ እምነትሽ ታምኛለሽ አልኳት። እንዴ ለእኔ እኮ የምኖረው ለፈጣሪ ስል ነው አለች። ስለዚህ አትዋሺን። ዛሬ በጣም ብዙ ድራማ አይተናል። አይ አሰሪዋ እና የኔ አሰሪ ቤተሰብ ናቸው። አርብ አርብ እኔ ጋር ትመጣለች። የት ነው ያለችው? ያለችው ዱባይ ነው። እንግዲህ ምላ ነው እዚህ ጋር ገብታ ይኸው እዚህ ጋር ሺህ ሰዎች መሰከሪያ አላችሁ። ይኸው በእውነት አይደለን ልክ ነኝ አይደለም? እዚህ ጋር ወንድሞች ያሉ እና ስልኳን ከፈለክ አለች ሙቤ ጠብቀኝና በስልክ እኔ ደውዬ አዋራሃለሁ። እሺ ልጅቷ ከፈራች እኔ ጋር በስልክ እናወራ መጀመሪያ ጠብቀኝ፣ ስልክ ልክላለች። አሁን ልጅቷ live ልትመጣ አይደለም ምን አስፈራህ ምናምን እና የተለያዩ ሰዎች እየላኩ ድራማ ሲሰራ ነበር። It's okay። አሁን ዋናው እኛ ምንፈልገው ልጅቷ ቀርባ ያለውን ነገር ከራስ አንደበቷ እንስማ፣ ለምን እንደዚህ እንዳደረገች። አሲያም እህት አሲያም እንደተናገረችው ወንድም ፉአድ መሐመድ በተቻውን ደረግላትና እዚህ ለማህበረሰቡ ታስረዳ ነገር እኛ ቅድምም ተናግሬዋለሁ። ሌላ የተለያዩ እምነት ተከታዮች እየገቡ ነበር። የኦርቶዶክስ እምነት ተከታዮች፣ የፕሮቴስታንት እምነት ተከታዮች እኔን ያውቁኛል እና ገብተው ሲናገሩ ነበር። እኛ አለችኝ አንዷ ሙቤ፣ እኔ ከሀገሬ ስመጣ መስዕሎች ይዤ መጥቻለሁ፣ ክፍሌ ውስጥ ለጥፌዋለሁ እና አረቦቹ አንድ ቀን እንኳን ክፍሌን በር ከፍተው ገብተው አያውቁም። አንኳኩታ ነው የኔ ሴትዮ ስጸልይ ራሱ በቃ ማለት እምነቴን ታከብርልኛለች። እዚህ ጋር በጣም በርካታ ሰዎች አረቦች ገዳዮች ናቸው እነ አሲያ እነ ሙቤ ሊገሉሽ ነው፣ አሳልፎ ሊሰጡሽ ነው፣ እኛም ጦርነት ከፍታለን ማለት ይሄ ነገር ውሸትና ፊልም ሰልችቶናል በእውነት እንገራችሁ። እና ስለዚህ እኛ የምንፈልገው ልጅቷ create ታርግና account ቷን መታ እዚህ ጋር ያለውን ነገር ለማህበረሰቡ ታስረዳ። እኔ በዚህ ነው የምቋጨው። እንግዲህ ከዚህ በላይ ለምን እኔ መናገር የምፈልገው በርካተኛው ነገር አሲያም ተናግረዋለች፣ ፉአድ ደግሞ በደንብ አርግቶ ገልጾታል። በቃ ሳይሙን ባናስነዝም እነዚህ እኔ አሁን live ከገባው እንግዲህ ሙሌ 10 ሰዓት ከ35 ደቂቃ ሆነኛል። ይህን live stream 372 ሺህ ሰው ተከታትሎታል። 372 ሺህ ማለት ሙሌ አንተ አንድ ቴሌቪዥን ጣሊያን አንድ ቴሌቪዥን TV channel አንድ ፊልም አስተላልፎ የሁሉ ሰው አይለትም። ይገርማል። Live ላይ መልእክት አስተላልፎ የሁሉ ሰው አይከታተለውም እና በጣም በርካታ ሰው ነው ያየው። ከተለያየ ዓለም እየተከታተሉ ነው ማለት ነው። እና ስለዚህ እኔ የምለው ሙሌ ያው የኔም ሀሳብ እንደ ወንድም ፉአድ እንደ እህት አሲያ ነውና account ኡን create ታርገልና ትምጣ እናናግራት። እዚህ ጋር አሁን አንተ በስልክ ብታሳይ አንደኛ ነገር አሁን የአሲያ account ተዘጋ፣ ነገ እንደገና ትግባ ቢባል እንኳን የኔም account ሊዘጋ ነው ማለት ነው። እና እኔ ደግሞ ቲክቶክን ስለማውቀው ይሄ ነገር ያደርገዋል። ስለዚህ ይሄ ነገር አንተም account ላይ warning እንዳይመጣብህ።
ሙሌ መሪ አታሳይ። መሪ immediately ነው የሚዘጋው። አዎ መሪ አታሳይ። Pen ህንም እስክርቢቶህን አስቀምጠው። እሱ ራሱ ዘግቷል። ከአሁን በፊት ሁለት ሰዎች ላይ አዎ እስክርቢቶ ይዘጋል። እና እሷን አንዴ አቅርበሃት የተወሰነ ነገር ትንሽ
Yeah፣ አሁን ምንድነው ትንሽ አሁን clear ላድርግላችሁ። አሁን መዲና እኔን ካመናችሁኝ እመኑኝ፣ መዲና ሙስሊም ናት፣ የሙስሊም እህታችን ናት።
እኔ ብቻዬን ክርስቲያን ሆኜ ብቻዬን ይዤ ባናግር ነገሩ፣ ምክንያቱም የሙስሊም ወንድሞች፣ የሀዲያ ተወላጆች፣ የስልጤ ልጆች በጣም የምወዳቸው ማከብራቸው ጎረቤቶቼ፣ የአጎቶቼም የአክስቶቼም ልጆች አሉና እዚህ መሀል ላይ maybe እያዩ ይሆናል ይሄንን ነገር። እና እኔ ብቻዬን አውርቼ እንደዚህ በዋትሳፕም በምንም ይዣት ብመጣ አንዳንዴ ትክክል ላይሆን ይችላል፣ ውሸት ነውም ሊሆን ይችላል የሚል ነገር ውስጤ ላይ ጥርጣሬ ስላደረብኝ ምን አደረግኩኝ? መዱዬን maybe እናንተ ላታቋት ትችላላችሁ ወይ ልታቋትም ትችላላችሁ። ዱባይ ነው የምትኖረው መዲና። እውነቱን እንድታቅ ስልኩም የት እንዳለ እንድታቅ ስልኩን ላኩላትና ቀጥታ ደወልኩኝ። አታነሳም። መዲ አንቺ ደውይ ያልኩና ዱባይ ደወለች። ስልኩ የት እንደምትኖር፣ ሊባኖን ነው የምትኖረው። አሁን ስልኩን ሰጣችኋለሁ። ሙቤም አሲም መሐመድም ሁላችሁም ሰጣችሁና አሁን እዚህ comment ላይ የሚጻፈውን ነገር እንቶ to be honest 100% እርግጠኛ ሆኜ ልጅቷን ጠይቄያታለሁ። ሊባኖን ነው የምትኖረው፣ ሊባኖን ነው የምትኖረው ልጅቷ። ስትኖርም ሁለት ቤት ነው ያላት ሰራተኛ አሰሪዋ ገጠርና ከተማ ውስጥ። የት አካባቢ ነው ያለሽው? ለእኛ ንገሪን፣ ሰው እንልካለን። መዲና ሊባኖን እህት አለቻት። እህቴ ትመጣለች። አሁን ቲክቶክ እንዴት download እንደሚደረግ ታሳይሻለች። የት ነው ያለሽው? Location ኑን ንገሪኝ ብለን ጠየቅናት። Nope፣ እኔ አላቅም። ከመጣችም 6 ወሯ ምናምን ነው። ስልክ ከገዛች ገና 20 ቀን 25 ቀን ምናምን ነው። ቲክቶክ አጠቃቀሙን፣ sorry፣ እስክሪብቶ ስላሳየው ነው ዝቅ ያደረኩት ደንግጬ እና አጠቃቀሙንም አላቅም ስትለን በል እንደዛ ከሆነ አልኩና ለአሲ ምንድን ነው ያልኳት፣ ቲክቶክ እንዴት እንደምትጠቀም እዚሁ ቁጭ እንዳልን እኔና መዲ በዋትሳፕ እዛ ጋር ስልክ ላይ ስላለን ይኸው እንደዚህ ቁጭ ብለው ነው ያሉት መዲና እሷ ከቅድም ጀምሮ almost ለ3 ሰዓት ያህል እናስተምራትና እዚሁ መጥታ ለህዝቡ ቪዲዮ live ገብታ በምን ምክንያት እንዳደረገች እኔ explain ማድረግ አልፈልግም። ምክንያቱም ባለቤት አለች። በኮልታፋ አማርኛዋ፣ አማርኛ ካልቻለች በአማርኛ ስትናገር ለሐቂቃው ስል እውነታውን ስለምፈልግ እንደ ክርስትናዬም ምንም 05 ሳንቲም ሳልጨምር ሳልቀንስ የሚሰሙም የሀዲያ ልጆች ስላሉ ቋንቋውን በደንብ አቀላጥፌም ስለምናገር ትርጓሜውን እኔ እነግራቸዋለሁ። በሀዲኛ እንኳን ብትል በዚህ ቃል ገባለሁ ብዬ ስል አጋጣሚ warning ሲያሳይ ዘግተን ወጣን። ዱባይ አይደለችም፣ እንደዚህ ናት እንደዚህ ናት ትርክት አትስሩብን። እኛ already አንድ ሆነናል፣ አንድ ህዝብ ነን። እውነቴን ነው የምላችሁና ልጅቷ ሊባኖን እንደሆነች 100% እርግጠኛ ሆኜ መሰክርላችኋለሁ። ሲቀጥል ቲክቶክ እንዴት እንደምትጠቀም ስለማታውቅ እንዴት እናደርግ፣ ሰውን እናረጋጋ። የመጀመሪያ የማረጋጋት ስራ ነው የሰራሁት። ለምን በለኝ ሙቤ፣ ዛሬ እንዳልከው 66 ጊዜ ሰዎች ገብተው አንተ ቤት አሲጋም እኔም እያየው እየሰማው መጣን ይዘን እንመጣለን ይላሉ። Even እኔን ራሱ ወደ 3000 ሰው ይዘን ቁጭ ብለን መጣን ይላሉ። ማንም ይዟት የሚመጣ ሰው የለም። እች ልጅ ፈርታለች፣ ሰው አታውቅም፣ ተደብቃለች፣ ስልኳ መገኘት አይችልም። አንድ ሰው ነው ሁለት ሰው ነው ስልክ ያወራችው። ከዛ በተረፈ ባሏና ወንድሟን አገር ቤት እናት አባቶቿን እያወራች ባለችበት 3000 ሰው በሀዲይኛም ለምነን በምንም ለምነን ፈርታ ነው፣ ከሌላ ከምንም አይደለም፣ ከፍራቻ ነው። Already ቪዲዮዎቹ እንዳያችሁት ልትገደል ነው፣ ሊያስገድሉሽ ነው። አየህ የተሰራውን ስህተት ይልኝ እዚህ ጋር ልትገደል ነው ስለተባለች ፍራቻ ውስጧ ላይ ስላደረ ተደበቀች። በቃ ያላት አማራጭ ከቤተሰቧ ጋር ብቻ ነው። አሁን እንኳን እዚህ ትሪ ላይን ላይ እኔና መዲናን ሌላ ሰው add እንዳታደርጊ ብዬ መዲናን አስጠንቅቄ ነው። ምክንያቱም ምን እንደሚፈጠር አናውቅም። ሰው አንዳንዴ emotional የሆነ ሰው፣ ነገሮችን ግራና ቀኝ ማያገናዝብ ሰው add ተደርጎ እዚህ ስልክ ላይም እየደወሉም ቢያጨናንቋት፣ አይምሯን confuse ቢያደርጓት ይሄ ነገር እንዳይፈጠር ስልኩን ለሐቂቃው ነው የተቀበልኩት እኔ ነኝ። ከዛ እንደውልና እንደውም አሲን ምን አልኳት፣ ስለማም አስዬ ችግር የለውም፣ ነገሩ ሰላም እንዲወርድ እርቅ እንዲወርድ ነው አይደል የምንፈልገው። ነይ ግቢ ዋትሳፕ ላይ ትሪ ላይን አል እውነቴን ነው የምልህ to be honest ሙቤ፣ ነይ ግቢና አዳርገንሽ ቪዲዮ እሷንም እዚሁ እናውራ ብዬ ጠይቂያት በኋላ ነው ቆይ ሙቤ ጋር እንሄዳለን ያለውን ነገር clear አድርገን እንሂድ በሚል ነው ተነጋግረን እዚህ ጋር የመጣን። አሁን ምንድን ነው የምናደርገው? Thank you፣ በጣም respect አላችሁ፣ ስነ ስርዓት ያላችሁ ሰዎች ልጆች እዚህ ጋር በ comment ም በጣም የተናገራችሁት ነገር አንዳንዴ አንጀት የሚበላ ንግግር ነው። እውነቴን ነው የምላችሁ። የፈለገ እንኳን የፈለገ ነገር ቢሆን ለእናንተ ለወንድም እህቶቼ እሷ እንኳን ይቅርታ ባትል እኔ as a Christian, as a ሀዲያ ልጅ ካለሁበት ብድግ ብዬ ይቅርታ ጠይቃለሁኝ በመጀመሪያ ደረጃ። ከዛ በመቀጠል አብረን ምንድን ነው የምናደርገው? መድይታችን ሙስሊም ናት። እሷ እህታችን ትሪ ላይን ላይ ያለች፣ እኔና መድዬ ረድተናት ቲክቶኩን download እናስደርጋት። በትዕግስት እንድትጠብቁን ነው። ቪዲዮ እኔ በኢሞ ይሁን በዋትሳፕ ይሁን ምናምን ያልኩት ለምንድን ነው? At least ህዝቡን እናረጋጋው። አስቀይሟቸዋል፣ አሳዝነዋቸዋል፣ ይዘን መጣን እያሉ ትርክት እየሰሩ እዛ ጋር ደግሞ ለሁለት ጎራ ተከፍሏል። የሀዲያው ማህበረሰብ እስላሙና ሙስሊሙና ክርስቲያኑ ተከፋፍሎ ዛሬ መጽሐፍ ቅዱስ እየተቃጠለ ነው የዋለው። ሙስሊም ወንድም እህቶቼ እባካችሁ ይቅርታ አደራዬን ነው የምላችሁና አታደርጉ። ከዚህ አይነት እኩይ ድርጊታችሁ ተቆጠቡ። አይጠቅምም። ቪዲዮዎች አሉ የተላኩልኝ፣ ልክላችኋለሁ፣ ታያላችሁ። ጥሩም አይደለም። እኛ ነገሩን already ሰው ቢሞት እንኳን መሀል ላይ የፈለገ ነገር ቢፈጠር እንኳን በእርቅና ገዳ ሴራ አለንና በዚህ ገዳ በሴራ እስክናስተካክል ድረስ በትዕግስት ነገሩን ከቻልክ አሹዬን አስገባው እንትን እንዲል ሙብዬ እና ቦታ ስላገኘው
እሺ አሹ አንድ ቁጥር ላክልኝ።
አሹ አንድ ቁጥር ጻፍለት ወይ አበባ ላክለት እና በእርቅ ነው የሚያልቀውና መጽሐፍ ቅዱስ ለማ ትክክ አደርጋለሁ። እሺ መዲ አደርጋለሁ። ችግር መዲ ምን እያለች ነው? ትንሽ እንትን ካላችሁ በኋላ ያን create እስክናደርግ ድረስ ልጅቷ በ voice እንኳን ድምጿን እሷ መሆኗ እንድታዩዋት ሰው እንዲረጋጋ ስራ እንሰራለን ነው የምትለኝ። እሺ ብያታለሁ። ግን መጽሐፍ ቅዱስ የሚያቃጥሉ ልጆች አሉ። Other side ደግሞ ቁርአን እየሄዱ የሚያቃጥሉ ልጆች ነገ መነሳታቸው ስለማይቀር እናንተንም disrespect ያደረጉ ልጆች ስላሉ at least እናረጋጋ። ልጅቷ መገኘቷን ትክክለኛ እርግጠኛ ስለሆንኩ ነው እኔም ፊት ለፊት ወጥቼ እውነታውን ይዤ እናንተ ጋር መጥቼ ላመሰግናችሁም ህዝቡን የማረጋጋት ስራም እንስራ ብዬ የመጣሁትና ይሄን understand አድርጋችሁ ስለተቀበላችሁኝ በጣም በጣም አመሰግናለሁ። በሞላው በክርስቲያን ስምና በሀዲያ ማህበረሰብ በደቡብ ህዝብ ስም ይቅርታ ጠይቄያለሁኝ። ይሄን ስለተቀበላችሁልኝ ሽምግልናችንም ስለወሰዳችሁ። ከዛ በመቀጠል አሁን ምንድነው የምናደርገው? ልጅቷን የኔ account እንደው ከዘጋ የሚዝጋ I swear to God እኔ ምንም ችግር የለውም። በእውነት ነው የምልህ ከዚህ የሚበልጥ ነገር የለምና ልጅቷ ራሷ መሆኗን እርግጠኛ እንድትሆኑና ድምጿን ከሰማችሁ በኋላ ትንሽ ህዝቡ ከተረጋጋ በኋላ እዚሁ ነግረናት ቲክቶኩን መልሳ download እንድታደርግ አድርገን በቪዲዮ አሁኑኑ ይዘናት እንመጣለንና ትንሽ ብናረጋጋ የሚል ሀሳብ አለኝ። እዚች ላይ ሙቤ አንተ ብቻ መወሰን ትችላለህ። የሌሎቹ ወንድሞች ሀሳብ ከአንተ ሀሳብ ጋር ስለሚስማማ ማለት ነው።
እሺ፣ ችግር የለውም።
ማድረግ እንችላለን።
ተስማምተናል። ሙቤ አብሽር።
አብሽር፣ ተስማምተናል። አይሰማም? Okay።
መዲ እሺ፣ መዲ በቪዲዮ ወደ ላይ ውጪ። መዲ ቪዲዮ ፊር እያያትም ዊንቶ አፈሬን ኮሎመር ትንሽ ወደ ኋላ ሁኚ። ሙአሞን መኒን በደንብ እንዲታያቸው ትንሽ ወደ ኋላ ሁኚ። ኦምበል ኡልቲስ ኡል ኦምበል ኡልቲስ ኡል ነው ኦ ዊንቶ አፈሬን ኮልቾ መር ሂኖ ሰገር መጨሲስ ኪኪ ነው ሰገር መጨሰ ሞሊው ካለ ሰገር ኪክ መጨሲስ ድምጽሽን አሰሚኝ እያልኳት ነው። ድምጽሽ እንደሚሰማ እርግጠኛ ለመሆን ስለፈለግኩ ማለት ነው። መዲ ይሰማል?
ይሰማል ይሰማል። አድመር እያ ለሲመር
አት ለሰ ኮሎ ዊንጦ መር እያያ ዊንጦ ለሰ ኮሎ መር ዊንጦ መር ጋንጅሽ ሞይሴ ኪ ጋንጅ ሞይሴ ጋንጅ ሟሙኮይ አንገትሽን እንዲታይ የናሳ አድርጊ። አንገትሽ እንዲታይ አድርጊ። ከበ ኤኬም ሄውን ዊንጦ አፈሬን ኮሎ ኤድ ጋንጅች ኤድጊ ዊንጦ አፈሬን ኮሎ ዊንጦ ኖ ኖ ኖ ቀጥታውል ቀጥታውል ይለቅስ ኦ ኤ ሲቾ ሙሊታ ኤ ሲቾ ሙሊታ ለሲመር ለሰገ ዊንጦ መር በቃ ዳናም ኤ ሲቹሊታ ከባ ቪዲዮ ዳውንሎድ አ ዋሬምቤ ቮይስ ከቀጥ መጨሰ ከለሰግ ዋራ ለሰግ ሰገር መጨሰ ኮን አነቴ ይሁምስ ለቀኮን ሀሶን ቢክነቴ ቢኢሳም ሞይታ ሄሽታ ኤለሰግ ቲክቶክ አጢንሳ ዋራ ለሰግ ክሪሊሳ ደናምሲሳ ኩሮም ሞይታ እሱውን ወጭ ኤቀጣንሶ
ውልቱ ኩቱን እንጂ ውልቱ ኩቱን እንጂ ይቅርታ ሙሌ ውልቱ ላቱ ኩቱን እንጂ ላቱ ወጭ እንጂ
ዊልቱ ይንዲደልቱ ላቲቱ ቢሳም ሞይታ ዊልቱ ኢለግኔስ እኪትስ ቴንክ ዩ አሹ፣ በጣም አመሰግናለሁ አሽዬ። እና ኢለግኔስ እኪትስ ትንሽ ወደ ኋላ ሆኜ አሁንም በደንብ ቪዲዮ እንዲታይ ስለምፈልግ ነው። ትንሽ ወደ ኋላ ሆኜ ቴንክ ዩ። በቃ ኤይሳይካ ሂኖኪ ሰጋር ወጪ ነው ወጪ ነው መጨሶ ወጭ መጨሰሞል በቃ ኤደይቶ ዊልቱ የወጮ ዊልቱ ቢሳሞቴቶ እና እዚህ ጋር እንድትሰሙ የምፈልገው ሙብዬ ሀዲይ ሲነኔ አማርኝ ወጮ በአማርኛ የቻልሽውን ያህል ጠንቲ ቀጥብ የቻልሽውን ያህል በአማርኛ ተኮላትፈሽ ተናገሪ። ምክንያቱም የቻልሽውን ያህል በአማርኛ ተናገሪና ቲክቶኩ ላይ በሀዲይኛ ከመጣሽ በኋላ እንተረጉማለን እኛ ኔስ ለሰክ ተረጎሞ ሚሱውን አውቤ። ለአሁኑ ግን voice ኡን ድምፅሽ እንዲሰማ
ትንሽ ቪዲዮ አሳይ፣ ትንሽ ቪዲዮ አሳያ ሙሌ፣ ትንሽ እሺ።
እሺ አሳያለሁ። ይኸው ላዞር ነው። ይኸው መዲናና እሷ ይኸው እዚህ ጋር ቆመው ነው ያሉት። ይኸው ከበጎጭም ተንቶቶ እያየ
እኔ አስር አጥፍቻለሁ፣ ይቅርታ አድርጉልኝ። እኔ ሳላውቅ ነው። ስለ ስልክም እኔ አላውቅም። እኔ fresh ነኝ፣ የመጣሁትም አዲስ ነኝ። አጠፋሁ ለእናንተ ያው ለእናንተ ይቅርታ አድርጉልኝ። ይቅርታ ከምንም በላይ ነው። ይቅርታ አድርጉልኝ እላለሁ።
Okay፣ እንደዚህ ባደርገውስ አሁን ይሄን ትንሽ ትንሽ እያሳየን ብንሄድ አይሻልም ሙብዬ?
Okay ሙሌ፣ እሺ ሙሌ።
ይሄ ነው። ድባቡን እንዲያዩት ነው። ድባቡ ይሄ ነው፣ እንደዚህ ነው። በዋትሳፕ መሆናችንን መዲናን አይታችኋታል። አብራን ያለችው ግን እስካሁን ዋትሳፕ ላይ ነው ያሉት። አሁን
ሙሌ አይሰማም፣ ድምጽ አይሰማም። ሙሌ አስተካክለው። ሙቤ በቃ ወደ ቲክቶኩ እንግባ። በቃ በቲክቶክ ላይ ትምጣ፣ በቂ ነው። በቃ የአሁኑ ለማረጋጋት የአሁኑ በቂ ነው።
ሙቤ አንድ ነገር የሙሌ አንድ ነገር ልበለው።
አሹ አሹ እሺ በል ቀጥል።
አንዴ መዲና እዛው ስላለች አንድ ደቂቃ መዲና ደግሞ ታውራ። እሺ ቪዲዮን እንኳን ሳላደርግ መዲና አሁን መዲና ይኸው መዲና go ahead።
Okay፣ ይሰማል?
ይሰማል። አዎ።
እሺ፣ ሁላችሁንም ሰላም አለይኩም ብያችኋለሁ እህት ወንድሞቼ። በመቀጠል ደግሞ ያው ነገሮች በጣም ብዙ ቦታ ደርሰዋሉ እና እኛ እንግዲህ እስካሁን ድረስ የማረጋጋት ስራ ነበረ ስንሰራ የነበረው። እና እኔ አንደኛ ስልኬም እጄ ላይ አልነበረም፣ ሰሞኑን ኔትወርክም አልነበረኝም ምናምን ነገር ስራ ቦታ busy ሆኜ አጋጣሚ ዛሬ ስገባ ሙቢ ቤት በጣም እየተደረገ የነበረውን ነገር አይቼ ሙሌ ጋር ደወልኩና እንደዚህ እንደዚህ ተፈጥሯል፣ የእኛ ልጆች በዚህ በዚህ የተበጣበጡ ነው የሚል ነገር አወራን እና ያው ልጅቷን የምናመጣትን መንገድ አሹም እዚህ ሙቢ ቤት ነበረ ዛሬ። እሱም ከዚህ ወጥቶ ነው ቤቱን ከፍቶ ልጅቷ እንድትመጣ ባሏና ወንድሟ ናቸው ይዟት የመጡትና ካመጧት በኋላ ያው ስልኳን እንደምንም ነው የተቀበልነው። ኔትወርክ አልነበራቸውም። በጣም አዚግ ነው ኔትወርካቸው፣ ክፍለ ሀገር ነው ያሉትና በጣም በመከራ ስልኳን ወስደን ነው already ሙሌ እንደውም ሳይደውልላት ነው እኔ ጋር ስልኳን የላከልኝ አየር ላይ ራስሽ save አድርግና ደውለሽ እኔን አስገብኝ አለ። Already ስልኳ የሊበኖን ስልክ ነው የወጣልኝ ዋትሳፕ ላይ ሊበኖን ይላል። ቀጥታም ስሞክር ሊበኖን ይላል፣ አልጠራልኝም። ዋትሳፕ ላይ ገብቼ ደወልኩኝ። ልጅቷ አንድ ሁለት ቆይታ በሶስተኛ ዙር ላይ አነሳችልኝ። ስታነሳ አወራኋት፣ ድምጿን ሰማሁኝና ሙሌን አስገባሁት። ይሄ ወንድምሽ ነው ሙሌ ይባላል። እኔን ላታምኚኝ ትችያለሽ ሙስሊም ስለሆንኩኝ፣ እሱ ደግሞ ክርስቲያን ነው እና እየፈራሽ እንደሆነ አውቃለሁ። አትፍሪ፣ ማንም ምንም አያደርግሽም። ያደረግሽው ነገር ስህተት ነው እና ይህንን ነገር ልንጠይቅሽ ነው እና ቪዲዮ መደወል እንችላለን ወይ ምናምን ስንላት okay አለች። ቪዲዮ ደወልን፣ እሷ መሆኗን አየው። Already ልጅቷ ደንግጣለች ምናምን እያለቀሰች ነበረ። Okay ችግር የለውም ተረጋጊ አልኳት። እና ስለዚህ ይሄ ነገር ተሰርቷል። ህዝቡ አሁን ከተረጋጋ ለልጅቷ ግዴታ እንትን መከፈትም ካለበት እንዲከፈት ተደርጎ ልጅቷ already ቤሩት ላይ ከሆነች እኔ ቤሩት ላይ ያሉትን እህቶቼን እስካለችበት ድረስ ልኪያት፣ እኔን ካላመኑኝ ደግሞ ሌላ ሰዎችም በክርስቲያን በኩልም ተዘጋጅቶ ሄዶ ወይም በእነሱ live ም እንዲያስገቡ ሴትዮዋ የምትፈቅድላትም ከሆነ ለሴትዮዋ እኛ አውርተናቸው ሴትዮዋን አውርተናት እሷ እንድታወርድላት እናደርጋለን። ብቻ የሆነ ነገር ተሰርቶ ግዴታ በ live መታ ማውራት ካለባት ያንን ስራ እንሰራለን። እኔ ሃይማኖቴን ስለነካች ሳያመኝ ቀርቶ ሳይሆን እኛ ህዝብ ነን እና ይቅርታ የምናረግ ሰዎች ነን። ትገደል ትሰቀል ብሎ አሉ ብሎ ልጆች በጣም ሲሳደቡ ተናድጄ ነው። እና የትኛውም እምነት የትኛውም የእስልምና እምነት ትገደል የሚልበት ቦታ የለም። ሙቢም ቢሆን አሲም ቢትሆን እንደዚህ አይሉ። እናንተ ባልታወቀ ቦታ መረጃ አውጥታችሁ እንደዚህ የምታወሩ ከሆነ እናንተ የኔን ሀገር እያሰደባችሁ ነው በሚል ነው ተናድጄ እንትን ያልኩትኝ። Already ስልኬ ቲክቶኬ ላይ ባያስገባኝም እና ቢያስገባኝ ገብቼ ከእናንተ ጋር ቁጭ ብዬ ባወራ ደስ ይለኛል። በመቀጠል ደግሞ ይሄንን ነገር እናስተካክላለን። እሷ ልጅቷ በቃ live እንዴት መግባት እንዳለባት ቲክቶኳን ማስተካከል ከቻለች ዛሬ ቁጭ ብለን ዋትሳፕ ላይ እያሳየናት እናድራለን። ካልሆነ ሰው እንልካለን። ማይሆን ነገርም ከሆነ እኔ ማዳሟንም የማውራት ስራ ሰራለሁ። ማዳሟ እንድታወርድላት አደርጋለሁ። እናንተ ጋር መታ ህዝብ ፊት ለምን እንደዚህ እንዳደረገች እራሷ ታወራለች። እኔ አልጠየቅኳትም። ለምንድነው እንደዚህ ያደረግሽው አላልኳት። በቃ አታልቅሺ፣ ምንም አትፍሪ የሚል ስራ ነው እየሰራሁኝ ያለሁት ማለት ነው። እንደዚህ ነው እንደዚህ ነው ልላችሁ አልፈልግም። ራሷ በራሷ አፍ መታ እንድታወራ እፈልጋለሁ።
በቃ እሺ ተረድተናል። ሙሌ okay። መዲና thank you very much።
መዲ መዲ thank you መዲ መዲ thank you።
Thank you በያት ለመዲና። Thank you መዲና።
ሙቤ።
አሲያ እሺ ቀጥል።
አዎ ይኸውልህ ሙሌ፣ አሁን ነገሩን ወደ መቋጫው እንድንሄድ መዲና ያስረዳችንን ሰምተናል። የተቀበልነው አለ፣ ያልተቀበልነውም አለ። It's okay። ሰላምን ለማምጣት አንዳንዴ ብዙ የምታልፋቸው ነገሮች አሉ። ምክንያቱም ሁሉም ሰላምን ስለሚፈልግ ሰላም ነው ቤቱም ሰላም ነው። ሙሌ መዲ እህታችን አቅሟ የቻለችውን ያህል ሃይማኖቷ እንዲከበር የጣረችበትን መንገድ አላህ ጀዛዋን ይክፈላት ሱብሓነሁ ወተዓላ። ይህንን አመሰግናታለሁ። በዚህ አሁን የምናደርገው ምንድን ነው ሙሌ፣ ሌላ ቀጠሮ ምናምን ከመሆን just ይደወልላት፣ created ታድርግ፣ guest ላይ ትምጣ፣ ያለውን ነገር ጠይቀናት explain አድርጋ ይቅርታ ጠይቃ ነገሩን እንድንቋጨው ማለት ነው። ይሄ ነው መሆን ያለበት። ሌላ ዛዛታ ውስጥ ከምንገባ ምናምን ሰላም እንፈልገን ነው አይደል? ሁላችንም ይሄ ሁላ ሰዓት የተቀመጥነው ሙቤም እኔም ብዙ ነገር እያስተናገድን ያለ ነው፣ ስም እየተለጠፈ ታፔላ እየተሰጠ፣ ስለዚህ ወደዛ ብንገባ ይሻላል አይመስላችሁም ሙቤ?
አዎ ሙሌ፣ አንድ easy way ልንገርህ ማለት ነው። ልጅቷ ቴሌግራም ካላት፣ ቴሌግራም ትጠቀም ከሆነ እሷ አንተ ቴሌግራም ላይ ገብተህ፣ በእሷ ቴሌግራም ገብተህ፣ ሞባይሏ ላይ ገብተህ አንተ fix ልታደርግለት ትችላለህ። ቲክቶክ ቀላል ነው። ቴሌግራም download ካላት፣ download ን ካረገች ቴሌግራም ላይ ትገባና ከላይ አንተን እዛ ገብተህ control ማድረግ እንደምችል okay ትለዋለች። ያው ኮድ ምናምን ትነግራለች። ከዛ በኋላ አንተ ገብተህ እሷ ላይ ስልኳ ላይ ሞባይሏ ላይ ቲክቶክን download ን አርግተህ አዲስ account ልትከፍትለት ትችላለህ። ማለት እኔም ከዚህ በፊት ለሌላ ሰው እንደዚህ ስላረኩ ነው። ማለት እሱ መክፈት አይችልም። ቴሌግራም አለው። ቴሌግራም ስላለው ቴሌግራሙ ላይ እንደዚህ ይሄን ቦታ ነካ አልኩት፣ ያ ቦታ ነካ። ከዛ እሱ ሞባይል ላይ ገብቼ Play Store ላይ ቲክቶክን download አርግቼ እንዲ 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 ኢሜል ከፍቼለት እንደዛ አስተካከልኩለት ማለት ነው። ብዙ ሰዎች አውቃለሁ፣ በርካታ ሰዎች ይሄን ነገር የማይችሉ እንዳሉና ይሄን ነገር አንተ ማድረግ ብችልላት ጥሩ ነው። አሁን መግባት ትችላለች። በዚህ አጋጣሚ ይሄን ነገር አንተ fix ማድረግ የምችል ከሆነ።
በጣም ጥሩ። በቃ እኔ የቻልኩትን ላድርግ። በዋትስአፕ፣ I mean በዋትስአፕ ነው እያወራን ያለ ነው። በቴሌግራምን download እንድታደርግ ላደርግና ወይም ካልሆነም እንደዚሁ ትንሽ ጊዜ ስጡኝ፣ እኔ ልዝጋ። እናንተ መልካምና ቅንነታችሁን አይተናል፣ ጥሩ ነገራችሁን አይተናል። እውነት ፈጣሪ ያክብራችሁ፣ ባላችሁበት ሁላችሁንም ፈጣሪ ይጠብቃችሁ። የራሳችሁን የሆነ ነገር እያወራችሁ ባለውም ነገር ሀሳብ እየተቀባበላችሁ ጠብቁኝ፣ ወይም እዚሁ mute አድርጌ ወደዛ ልሂድና ላይ ተስተካክለን እንመለስ። አሲያ ማደር የለበትም። ዛሬ እዛ ህዝቡ ሰላም
ይሻላል። ለመሰለ ሙሌ፣ እኛ ትናንትና 14 ሰዓት ነው የጠበቅነው። አሁን ትመጣለች እያሉ የተለያየ 14 ሰዓት ቁጭ በል። በእውነት እኔ screenshot አድርግቼዋለሁ።
እኛ ይኸውልህ አንተ ቤት ይኸውልህ 10,000 ሰው ቁጭ ብሎ፣ 5,000 ሰው ቁጭ ብሎ፣ እነሱ መጥተው ገብተው ወጥተው፣ አንተ ቤት ገብተው ወጥተው እዚች 10,000 እና 5,000 ባለበት ታይተው መውጣት ነው ለእነሱ ትልቁ ነገር እንጂ ለነገሩ መፍትሄ ማምጣት አይደለም። አውቃቸዋለሁ። ብዙዎቹ follow ፈላጊ ምናምን ምናምን ፈላጊ ናቸው እንጂ መፍትሄ ፈላጊዎች አይደሉም። ሁሉንም አውቃቸዋለሁ። ገብተው ሲወጡ የነበሩትንም ነገሮችን ወደዚህም ወደዚህ እያደረጉ ሲያምታቱ የነበሩ ሰዎች እነማን እንደሆኑም ከአሹ ጋርም ከእኛ ልጆች ጋር ተነጋግረናል። በራሳችን ደግሞ ሀይ የምንላቸውን ያጠፉትን ጥፋት እከሌ እንዲህ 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 አጥፍታል፣ 10 ጊዜ አንተ ቤት ስድስት ጊዜ የገቡ ልጆች አሉ። ደርሰናል። ለምን ገባች? ለምን ሄደች? እሺ ካለሽ ለእኛ ስጭን፣ እሺ እዛ ማሰጪ ከሆነ ስንላት የሌለ የሌለ ምክንያቶችን እያቀረቡ እናንተንም እንዳስጓላሉ እያጉላሉ እንዳስቆጧችሁ ስላወቅኩ ነው በዚህ ልክ ተሰብሬ መጥቼ ይቅርታ ጠይቄያችሁ።
አብሽር አብሽር ሞሌ፣ thank you very much፣ አይዞህ።
አንዴ አሁን ተመልሼ እመጣለሁኝ እኔ። እናንተ እዚህ ሁኑ። እሺ።
ችግር የለውም።
እዚህ ሁኑ።
እጠብቃለሁ። አብሽር ሙሌ።
Thank you very much.